አንድ ነገር በሉልኝ። ውይይት አትጥላ በሉት አንዴ። አሜን። ሐቁን እንነጋገር ወይ በሉት እስቲ እንደገና። 400 ነቢያት እየተነበዩ ነገስታቶቹ ግን ነቅተው ተወያዩ። አንዳለ የቀረ ግን ደግ አያወራ ተብሎ ነብዩ ሚልክያስ ተጠራ። እግዚአብሔር ያለውን ሐቁን ነገራቸው። ነገር ሁሉ ሆነ ልክ እሱ እንዳላቸው። በበላበት ማይጮህ እርሱ ነውና ደግ የእግዚአብሔርን መድረክ ካመፅ እንታደግ። እስኪ እንነጋገር፣ እስኪ እንወያይ፣ እውነት የሚናገር ደግ አይደለም ወይ? እስኪ እንነጋገር፣ እስኪ እንወያይ፣ ተቀደሱ የሚል ደግ አይደለም ወይ? እስኪ እንወያይ፣ በነቢይነት ስም ዝርፊያ ተፈቅዷል ወይ? ጌታችን ኢየሱስ የፍቅሩ ጌታ እውነትን ሲገልጥ በአገልግሎት ቦታ ትምህርቱ አንዳንዶችን ሲያሰናክላቸው ለደቀ መዛሙርቱ እጅግ ከበዳቸው። መምህር ሆይ ትምህርትህ ደግ ስላልሆነ ለውጥ አካሄድህ ሰው ተበተነ ሲሉት ሁላችሁም ከፈለጋችሁ ሂዱ አለ። የፍቅር መለኪያ እስቲ ወዴት አለ? እስኪ እንነጋገር፣ እስኪ እንወያይ፣ እውነት ሰው ቢበትን ልክ አይደለም ወይ? ልክ አይደለም ወይ? እስኪ እንነጋገር፣ እስኪ እንወያይ፣ አንድ ሲደመር አንድ ሰባት ነው ወይ? እስኪ እንነጋገር፣ እስኪ እንወያይ፣ አንድ ሲደመር አንድ ሁለት አይደል ወይ? ሁለት ነው ሚሉ፣ ሁለት ነው ሚሉ አይጋበዙም አሉ። ሰባት ነው ሚሉ ከተማውን ሞሉ። እስኪ እንነጋገር፣ እስኪ እንወያይ፣ እውነት ሲሰበክ የሚያኮርፍ የጌታ ልጅ ነው ወይ? ጎሰኝነትና ተንኮል ሰርጎ ገብቶ ንግድ በእግዚአብሔር ቤት ገበያ ዘርግቶ ሳቅና ጨዋታ ፌዘኝነት ገኖ የስኬት መለኪያ የሰው ብዛት ብቻ ሆኖ ይህ አካሄዳችን ይመርመር የሚሉ ደግ አይናገሩ አይጋበዙ ሲባሉ ደግ እነማን ናቸው? እስኪ እንወያይ፣ የሁሉ መለኪያ መጽሐፉ ይታይ። እስኪ እንነጋገር፣ እስኪ እንወያይ፣ መጽሐፉን የሚሰብክ ደግ አይደለም ወይ? ደግ ነው። እስኪ እንነጋገር፣ እስኪ እንወያይ፣ ኦሮሞ ከአማራ ይበልጣል ወይ? ትግሬ ከሌላው ጎሳ ይበልጣል ወይ? ይበልጣል። ኦሮሞም የኛ ነው፣ ትግሬውም የኛ ነው፣ ጉራጌው የኛ ነው፣ ሀዲያው የኛ ነው፣ ሲዳማው የኛ ነው፣ ከምባታው የኛ ነው። የብሔረሰብ ብሔረሰቦች እኩልነት የተረጋገጠው በሐዋርያት ሥራ ምዕራፍ 2 ላይ ነው። አሜን። እስኪ እንነጋገር፣ እስኪ እንወያይ፣ ጎሰኝነት እዚህ ይፈቀዳል ወይ? ይፈቀዳል? እስቲ ከጎን ያለው ጠይቀው፣ ይፈቀዳል ወይ? እስኪ እንነጋገር፣ እስኪ እንወያይ። እዚህ ቤት ሁሉ ሰው እኩል አይደለም ወይ? ጨዋ የለ፣ ባሪያ የለ፣ እታች የለ፣ እላይ የለ፣ ሁሉን አንድ አድርጓል መስቀል ላይ የዋለ። ጨዋ የለ፣ ባሪያ የለ፣ ሀብታም የለ፣ ድሃ የለ፣ prophet የለ፣ ሐዋርያ የለ፣ senior የለ፣ ሁሉን አንድ አድርጓል ቤቱን የተከለ። እስኪ እንነጋገር፣ እስኪ እንወያይ። ቤተ ክርስቲያን የግለሰቦች መሆን ትችላለች ወይ? እስኪ እንነጋገር፣ እስኪ እንወያይ። ደረሰኝ ሲጠየቅ ማኩረፍ ትክክል ነው ወይ? እስኪ እንነጋገር፣ እስኪ እንወያይ። ሕገወጥ ትንቢት ማከፋፈል ይፈቀዳል ወይ? እስኪ እንነጋገር፣ እስኪ እንወያይ። ለገንዘብ ለገንዘብ ኮብልስቶን አትጠሩም ወይ? አትሰሩም ወይ? አትሰሩም ወይ? የትውልድን ዕድሜ ገንዘብ እየበሉ፣ በጣፋጭ ቃላቶች ጊዜ እየገደሉ፣ ቁስል እያከኩ ፈውስ የማያመጡ፣ ወይ የማይመልሱ ወይ የማይለውጡ፣ ደግሞ እውነት አፍርጠው ሚና ለዩ የሚሉ፣ ተወደው ለመኖር ትውልድ የማይገሉ እነማን ናቸው ደግ ለወንጌል ያደሩ? ስብሰባ እንቀመጥ፣ ሁሉም ይመርመሩ። ጠቅላላ ምርመራ ያስፈልጋል። እስኪ እንነጋገር፣ እስኪ እንወያይ። እውነት የሚዘምር ደግ አይደለም ወይ? ዘፈን ዘፈን የሚሸት መዝሙር ትክክል ነው ወይ? እስኪ እንነጋገር፣ እስኪ እንወያይ። ዘፈን ተራ የሚሄድ ተቀብቷል ወይ? እስኪ እንነጋገር፣ እስኪ እንወያይ። ካሴቱን ለመሙላት ከዘፈን ተራ ዜማ ይሰረቃል ወይ? እኔ ይህንን ስዘምር ፊቱ የሚጠቁር ሰው መጣራት አለበት። እሱ የማን ልጅ ነው? ጌታ ከሆነ ደግሞ ይሄ ልጅ ይጋበዝ ነው የሚለው። እግዚአብሔር ይስጥልኝ።